የኢፌዴሪ የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አመራሮችና አባላት የኢትዮጵያ መንገዶች አስተዳደር ያለበትን ተቋማዊ ሪፎርም ምልከታ አድርገዋል። የቋሚ ኮሚቴ አባላት በጉብኝታቸው ወቅት በሕዝብ ዘንድ የሚነሱ የተለያዩ ጥያቄዎች ለኢትዮጵያ መንገዶች አስተዳደር አቅርበዋል።
የተያዙ ፕሮጀክቶች still ያልተሰሩ አሉ። በሌላ በኩል በ10 ዓመትም ያቀናቸው ፕሮጀክቶች አሉ። እስካሁን ወደ ስራ ያልገቡ ፕሮጀክቶች አሉ።
ትልቁ ችግር አድርገን ያየነው ህዝቡም የሚያነሳው የካሳ ጉዳይ፣ የወሰን ማስከበር ጉዳይ ችግር ይነሳል። በሁለተኛ ደረጃ የሚነሳው ከመንገድ ጥገና ጋር ተያይዞ የጥገና ችግሮች በብዛት ይነሳሉ።
የፕሮጀክት delayance ሁሉም ጋር አለ የሚለው ያው ተነስቷልም አለም። እንግዲህ የተለያዩ determinant factors አሉት። ልክ ነው። ከ currency ጋር፣ ከወቅታዊ ሁኔታው ጋር፣ ከምኑ ጋር የሚነሱ ነገሮች አሉ። እነዚህን ፕሮጀክቶች ለማጠናቀቅ ቅድም ያልናቸውን እውን ለማድረግ የሚሰሩ ስራዎች ላይ ማየት በጣም ጠቃሚ ነው የሚሆነው።
ባለፉት 3 ዓመታት በአገሪቱ የተስተዋለው የጸጥታ ችግር የመንገድ መሰረተ ልማት ስራዎችን በአግባቡ እንዳይፈጽም ማነቆ መሆናቸውን የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ ተናግረዋል።
ለ construction is very worst time ነው historically ያለፉት ዓመታት totally ማለት ነው። Leadership ላይ ያለውን በተለያዩ ቦታ ላይ engaged መሆን የምታውቁት ነው። ጸጥታው፣ ዝርፊያው፣ የገበያው መዋዠቅ፣ ያው ኮንትራክተሩም እንግዲህ በአንዱ ሰፈር በሆነ ሰፈር የመጣ ይኖራል እና በጣም ከባድ ጊዜ ነው ያሳለፈው።
ከዚህ በተጨማሪ የወሰን ማስከበር ስራዎች በአስተዳደሩ ስራ ላይ አሉታዊ ተጽዕኖ ማሳረፋቸውን የጠቀሱት ዋና ዳይሬክተሩ ኢንጂነር ሀብታሙ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ችግሮችን ለመፍታት እንዲሰራ ጠይቀዋል።
ከፍተኛ የሆነ cash flow ችግር አለ። ለኮንትራክተር የምንከፍለው ገንዘብ እጥረት አለ። ለወሰን ማስከበር ትንሽ ብር አይደለም፣ እንደምታውቁት 10 ቢሊዮን አካባቢ ገብቷል። ከአሁኑ ገና ወሰን ማስከበር ትንሽ ብር አይደለም። By the way ይሄንን በደንብ ማየት አለብን። በዚህ ላይ ለውጦች እንዲመጡ ቋሚ ኮሚቴው on behalf of reality ሆኖ መሞገት አለበት በየቦታው ያለውን ማለት ነው።
በምልከታ ወቅት የኢትዮጵያ መንገዶች አስተዳደር አሰራርን በቴክኖሎጂ በመደገፍ ተቋሙን የተሻለ ለማድረግ እየሰራ ያለውን ተግባር አጠናክሮ እንዲቀጥል የተናገሩት የቋሚ ኮሚቴው ሰብሳቢ ወይዘሮ ሸዊት ሻንካ የተጀመሩ ፕሮጀክቶች በአግባቡ እንዲጠናቀቁ አስተዳደሩ ትኩረት እንዲያደርግ አሳስበዋል።
ከቴክኖሎጂ አንጻር የተሰሩ ስራዎች እጅግ በጣም የሚበረታቱ፣ ሌሎች እኛ ክትትል ለምናደርጋቸው ተቋማትም መስፋት ያለባቸው፣ ለሌሎች ሚኒስቴር መስሪያ ቤቶችም ልምድ ሊሆኑ የሚችሉ ማሳያዎች መሆኑን ለማድነቅ ነው። ፕሮጀክቶች በተያዘላቸው በጀት ጊዜና ጥራት እንዲጠናቀቁ የኢትዮጵያ መንገዶች አስተዳደር እስከታች ያሉ መዋቅሮችንም በማስተባበር በልዩ ሁኔታ ክትትልና ቁጥጥር ቢደረግ፣ ድጋፍን ብታደርጉ የሚለውን ለማንሳት ነው።
ቋሚ ኮሚቴው የወሰን ማስከበር ችግሮች በአፋጣኝ እንዲፈቱ ልዩ ክትትልና ድጋፍ እንደሚያደርግም ወይዘሮ ሸዊት ሻንካ ገልጸዋል።
እኛም እንደ ቋሚ ኮሚቴ ለሕዝባችን ልማት እና የልማት ጥያቄዎች፣ በተለይ ከመንገድ መሰረተ ልማት አንጻር የሚነሱ ጥያቄዎች እንዲመለሱ፣ ከወሰን ማስከበር ጋር ያለው ችግር እንዲፈታ በልዩ ሁኔታ ክትትል እናደርጋለን።
የኢትዮጵያ መንገዶች አስተዳደር ከክልሎች ጋር ያለውን ግንኙነት አጠናክሮ እንዲቀጥል ተገልጿል። የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሕዝብ የሚያነሳቸው ጥያቄዎች እንዳይመለሱ ማነቆ የሚሆኑ አካላትን የማጋለጥ ስራ እንደሚሰራም ተመላክቷል።